ኢትዮጵያ ታዳሽ ኃይል ተጠቃሚ ተሽከርካሪዎችን ወደ ስራ በማስገባት አንድም አረንጓዴ ትራንስፖርትን ለመገንባት፣ በሌላ መልኩ ደግሞ ሀገሪቱ ለነዳጅ የምታወጣውን ወጪ ለማዳን በትኩረት እየሰራች ትገኛለች። በዚህም በርካታ የኤሌክትሪክ ተሽከርካሪዎች አገልግሎት እየሰጡ ይገኛሉ። መንግስት ለዘርፉ ትኩረት በሰጠው ልክም የተለያዩ የኤሌክትሪክ ተሽከርካሪና የተሽከርካሪ መሰረተ ልማቶችን የሚያስመጡና የሚገጣጥሙ የዘርፉ ተዋንያን ቁጥርም እየጨመረ መጥቷል።
ደንበኛው facility ከየት አገኛለሁ፣ ቻርጀር የት አገኛለሁ፣ ጥገና የት አገኛለሁ፣ spare part አቅርቦት ማን ያመጣልኛል ለሚለው ችግር በርትተን ተዘጋጅተን እየጠበቅን ነው ያለነው።
ይሄኛው መሰረተ ልማት አንዱ ምንድነው ፈጣን ቻርጀሮች ናቸው እና ወደ ሀገር ውስጥም እየገቡ ናቸው። ከመንግስት ጋራም ይሄ ያሉት መመሪያዎች እየወጡ እንዳሉ መረጃዎች አሉን። እኛም በዚህ ዙሪያዎች ላይ ለመስራት ፍላጎቶች አሉና እየተጀመረ ነው፣ እየሄደ ነውና ጥሩ ነው የሚል እምነት ነው ያለኝ።
ይህ ጥሩ ውጤት እያሳየ የመጣው ጅማሮም ስራውን የበለጠ ማጠናከርና በተለይ የዘርፉ ተዋንያንን ማንቃት ያስፈልጋል። ለዚሁ እድል ይሰጥ ዘንድ ዓላማው ያደረገ ኢትዮ ግሪን ሞቢሊቲ 2024 የተሰኘ አውደ ርዕይና ሲምፖዚየም በአዲስ አበባ ከተማ በሁዋንጂን ኢንዱስትሪ ፓርክ ውስጥ ተከፍቷል።
አረንጓዴ ኤነርጂ በአንድ ወቅት የወደፊት ጽንሰ ሀሳብ የአሁን ዘላቂ ትራንስፖርት ማዕከላዊ መተግበሪያ፣ ሰዎችንና ኢኮኖሚዎችን በማስተሳሰር የስነ ምህዳር ገንቢ አሻራችንን እያጎለበተ የሚገፋ ኃይል ነው።
የአየር ንብረት ለውጥና ሌሎችም በዓለም ፈተና ሆነው መቀጠላቸውን ያነሱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በበኩላቸው ሀገራት በሚወስዷቸው እርምጃዎች ውጤታማ እየሆኑ መምጣታቸውን ይገልጻሉ።
አዳዲስ ቴክኖሎጂዎችን ለመፍጠር፣ የአረንጓዴ ሞቢሊቲ አቅምን ለማሳደግና አኗኗርን ለመቀየር፣ ለኢኮኖሚ እድገትና እምቅ ሀብትን ለመጠቀም ሰፊ እድሎችን ይሰጣሉ።
ከዚህ አንጻር በተትረፈረፈ የታዳሽ ኃይል እምቅ ሀብቷ የምትታወቀው ኢትዮጵያም ይህንን እድል በመጠቀም በአረንጓዴ ኢኮኖሚ ፈርቀዳጅ ለመሆን የትራንስፖርት ዘርፉን በማሻሻል ላይ መሆኗም ተገልጿል።
የኢትዮጵያ የ10 ዓመት የትራንስፖርት ዘርፍ እቅዳችን ለዘላቂ ልማት ፍኖተ ካርታ ሆኖ የሚያገለግል ሲሆን ለሞተር አልባ ትራንስፖርት ስትራቴጂዎች፣ ለሕዝብ ትራንስፖርት ፖሊሲዎችና ለኤሌክትሪክ ተሽከርካሪዎች ቅድሚያ ይሰጣል።
የኤሌክትሪክ ተሽከርካሪዎችን የማምረትና የመገጣጠም ስራን በማበረታታት እንዲሁም ለዚሁ የሚሆኑ መሰረተ ልማት ላይ ኢንቨስትመንትን ለማስፋፋት ፖሊሲ ተቀርጾ ተግባራዊ በመሆን ላይ ይገኛል። የግሉ ዘርፍም ተሳትፎ በዚህ በኩል የሚበረታታ ነው።
በርካታ ዓለም አቀፍ የዘርፉ አስመጪዎች፣ ገጣጣሚዎችና አምራቾች እየተሳተፉበት የሚገኘው አውደ ርዕይና ሲምፖዚየም በተለይ ለዘርፉ መነቃቃት እድል የሚሰጥ ነው ተብሏል።
ይህ ኤግዚቢሽንና ሲምፖዚየም ከባለሙያዎች፣ ከፖሊሲ አውጪዎች፣ ከኢንዱስትሪ መሪዎችና የፈጠራ ባለቤቶች ጋር ሀሳቦችን ለመለዋወጥና የትብብር እድሎችን ለመቃኘት ልዩ መድረክ ሆኖ ያግዛል። በፓናል ውይይት እና በኤግዚቢሽን አማካይነት በአረንጓዴ ሞቢሊቲ ውስጥ ያሉ ዓለም አቀፍ የቴክኖሎጂ እና የፈጠራ ውጤቶች እንዲሁም የቢዝነስ አዝማሚያዎች እና ምርጥ ተሞክሮዎች ይቃኛሉ።